እኛም ስናደርግ የነበረው እኔም ከመጣሁ at least የተቀመጠን ገንዘብ ጤና ጣቢያዎች እንዲጠቀሙ ቀድሞ የቅድመ ክፍያ ስርዓቱ ማመቻቸት ስለሆነ ከእሱ አኳያ ብዙዎችን በዛ ልክ treat አድርገናል። አሁን እኛ እንደ ወረዳ የተቸገርነው ምንድን ነው? በዞን ደረጃ የጤና መድን ቋት ይመሰረታል። በዞን ደረጃ ማለት ነው። አዊ ዞንና ሰሜን ጎጃም በዚህ ዓመት የተያዙ ስለሆነ already ይህ የሚሰበሰበው ገንዘብ ወደ ዞን ቋት ገብቶ አጠቃላይ የክፍያ ስርዓቱ በዛ መንገድ ይስተናገዳል የሚል ነገር ስለመጣ ከእሱ ጋር ተያይዞ ስለተቸገርነ ነው። ግን አሁን የምናደርገው ምንድነው? ከዞን ጋር ቢሆን ተነጋግረን ለመቶ አለቃ ጋር ተነጋግረን at least በጣም ለተቸገሩ ጤና ጣቢያዎች ቀድሞ ወስደው አገልግሎት ለሰጡበት ስለሆነ ክፍያው የሚመቻች በዛ መንገድ ለማስታገስ ጥረት እናደርጋለን የሚለውን እሱ ማንሳት ፈልጋለሁ ማለት ነው። OR block ብራቃት የተነሳው እንግዲህ በግል አውርተን ስለምናውቅ በጣም ተገቢ ጥያቄ ነው። አሁን እኛ ከያዝናቸው በጣም ሰፊ ክላስተሮች፣ ሰፊ ክላስተር ብቻ አይደለም፣ በጣም ከፍተኛ የሆነ የጤና አገልግሎት የሚሰጥበትን ክላስተር ስለሆነ አጎራባችም ጤና ጣቢያዎች ስላሉ በርታ በቅርቡ ይጀምራል፣ ፈለገ ብርሃን አለ። ስለዚህ ቀጠናው በራሱ ሰፊ ነው ብራቃትና ከእሱ አኳያ ቢያንስ በ2019 በጀት ዓመት እንደ ጽሕፈት ቤት አንዱ የእቅዳችን አካል አድርገን ጥያቄው የምናቀርብበትና ለክልልም ጭምር የምናሳውቅበት መንገድ እንደሚኖር እሱ ማንሳት ፈልጌ ነው። የ duty ጉዳይ በተመለከተ አጋጣሚ ሆኖ እንግዲህ እዚህ ጋር እኛም ሀሳብ ሰጠንበት ስለነበር ያው ጥያቄው በጣም ተገቢ ነው። በዚህ እኔ እውነት ለመናገር እኔም ጤና ጣቢያ ኃላፊ ስለነበርኩ የሰሜን ሜጫ ወረዳ አስተዳደር ምክር ቤት ያው በችግር ውስጥ ነው ያገኘናቸው በጣም ጀግና አመራሮችን አግኝተን አይደለም በወቅቱ ሳይከፈል መቅረት ሳይሆን የ2015 ሁሉ duty ተከፍሏል ማለት ነው። ሜጫ ላይ በጣም ደስ የሚል ማለት ነው። እና አሁን ይሄ ግን የ2018 የገጠመን ግን በመሰረታዊነት እንድትረዱት የምንፈልገው አንደኛ ወጥ የሆነ የአሰራር ችግር ገጥሞናል። ትክክል ነው። ደሞዝ ከመስከረም 1 በኋላ አገራዊ ጭማሪ ነበረው። የ duty መመሪያ በደሞዝ scale ነው የሚሰራ። እሱ ሳይፈታ በተመሳሳይ ታህሳስ 7 ደግሞ የሲቪል ሰርቪስ ኮሚሽን፣ እንግዲህ የፌዴራል ሲቪል ሰርቪስ ኮሚሽን ሌላ ደግሞ መመሪያ ወጣ ማለት ነው። እና በክልል በኩል በዞን በኩል እኔም በተደጋጋሚ ከማነሳቸው መሰረታዊ ጥያቄዎች ያው ሰለቸን እስክባል ድረስ ማለት ነው የትርፍ ሰዓት ክፍያ ነው ማለት ነው። ይሄ የደንብ ልብስ ላይ ተነጋግረናል። የጥሬ ገንዘብ ችግር ነው የገጠመን። እኛ እንደ ወረዳ በአስተባባሪ አመራሮችም ጭምር ይሉኝታ ተሰጥቶት የ2017ቱ ተገምግሟል። በነገራችን ላይ ማለት ነው የጥሬ ገንዘብ ችግር ገጠመን። እንግዲህ ምንም ማድረግ አልተቻለም ማለት ነው እንጂ ግዴታ የጤና ባለሙያ ጋውን ለብሶ ማገልገል አለበት። ጽዳት ባለሙያ የጽዳት ቁሳቁስ መሳሪያ መጠቀም መቻል አለባትና በዚህ ዓመት ግን ቢያንስ የባለፈውም ስላልተከፈለ ቀድሞ ክፍያ እንዲፈጸም ወይም ደግሞ የደንብ ልብስ እንዲሰጥ ውሳኔ የተሰጠበት መንገድ ስላለ በእርግጠኝነት አሁን የጥሬ ገንዘብ ችግር ነው ያለ፣ እሱ እንደተፈታ የደንብ ልብስ እንደሚሰጥ እሱ ማንሳት ፈልጌ ነው። ሌላው እንግዲህ HIV እና NCD ላይ የተነሳው ጉዳይ ይህን እኛ ነው የምንወስደው በግልጽ ማለት ነው። አሁን ይሄ አንድ ዩኒቨርሲቲ ወይም ኮሌጅ የተመረቀ ባለሙያና አንድ አስተዳደር ላይ ያለ አመራር ይህንን ተግባር ለማሳወቅና የግንዛቤ ፈጠራ ስራ ለመስራት ማን ነው በደንብ ሰው rehearse እንዲያደርግ፣ ማህበረሰቡ በደንብ እንዲረዳ ኃላፊነቱን መውሰድ አለበት ተብሎ ከተወሰደ እንግዲህ የጤና ባለሙያ ነው ማለት ነው። ስለዚህ ስለ አልኮል አንገብጋቢነት ወይም ደግሞ አልኮል ምን ሊያመጣ ይችላል የሚለውን በደንብ ከማስረዳት የእኛ ማህበረሰብ አልኮል ከማቅረብ ይልቅ ሌላ ለጤና ተስማሚ የሆኑ የተመጣጠነ ምግብ እንዲያቀርብ ግንዛቤ ከመፍጠር አኳያ እሱን እኛ ወስደን የምንሰራው ስራ ይሆናል ማለት ነው።